ከትወና ዓለም በስንቱ።
አዎ፣ ከእንግዲህ ለምን ለምን እያለን አናላዝንም። ለምን ለምን እንላለን ስንት ነገር ማለት ስንችል፣ ዋናው ነገር እችላለሁ ማለት ነው። የቤት ኪራይ መክፈል ነው የከበዳችሁ፣ አልከፍልም በለው። አከራይህ ቀን እየጠበቀ እየመጣ የቤት ኪራይ ያሰቃይሃልን ገንዘብ አምጣ እያለ አልሰጥም በለው፣ ወግድ በለው።
ተመልካች ተዝናንቶ መልእክትን እንዲያገኝ፣ የትዳር ሕይወቱን እኔስ ብሎ እንዲቃኝ እንዲያስችል ተደርጎ በገጸ ባህሪው ሳቅንም በመፍጠር ቀርቧል። በድራማው ክብርን የሚናፍቅ ግን ማይሳካለት፣ የሚሞክረው ሁሉ ሚቀር ያለ ውጤት፣ እሱ ባሰበው ልክ ስራው በሰዎች ዘንድ ክብርን ማያስገኘው፣ አድናቆት ሲጠብቅ ንቀት የሚገጥመው፣ በሳቅ ውስጥ መልእክትን ለሕዝብ የሚያደርስ በመሆን ተውኖት ገጸ ባህሪውን በደንብ በመላበስ አለማየሁ ታደሰ ተውኖ ሰርቶታል። ብቁ ችሎታውን ቀርቦ ገልጾበታል። ሂሩት።
ውጣልኝ! ውጣልኝ! አንተ!
አይ ጭራሽ አሳደስሽ ወጪውን ስንት ተነጋግረን።
አንተ ወጪው ነው እንደሚያሳስብህ?
አንቺ ምንድን ነው የሚያሳስብሽ?
የቤቱ አለመታደስ።
እልህና ቁጣ ነግሰው የሚታዩባት፣ በቢሮ ስራዋ ያላት ጥሩ ውጤት፣ በሴትነት ዓለም ተገኝታ የሰራች፣ በየባህሪያቱ መልእክትን የሰጠች ተደርጋ በመቅረብ መስከረም አበራ ልትሰራው ችላለች። አቶ ምንተስኖት።
መልኬ ይበቃኛል።
መልኬ ይበቃል። አቶ መልኬ ይበቃል።
ሁኔታው እንደምረዳው ከአማቾት ጋር ጥሩ ግንኙነት ያለዎት አይመስለኝም።
ጥሎብኝ አልወደውም።
ልጁ ባል ክብር አድናቆት የሌለው፣ ከሱ ጋር መኖሯ ደጋግሞ የሚቆጨው፣ በልጁ ባል ድክመት መሳለቅን የሚወድ፣ በኳስ ጨዋታ ዓለም በትውስታ የሚቃኝ የህይወቱ መንገድ በመሆን ተላብሶ የቤት አባወራን ስዩም ተፈራ በደንብ ገልጾበታል የትወና ልምዱን። ወይዘሮ ዙፋን።
ዛሬ ለቡናም አልመጣ፣ አኩርፎ ነው።
አኩርፎ አኩርፎ ምን?
እንዴት ዋላችሁ? ቡና ላይ ነው የደረስኩት።
አቦል ላይ ደርሰሃል።
ባለፈ ታሪኳ መከበር የምትፈልግ፣ ዘር እየጠቀሰች ክብሯ የምታደርግ፣ ዛሬን ልኑር ምትል በትላንት ማንነት ደግሞ የሚታይባት ፍጹም እናትነት ገልጻ በትወና የቤት እመቤትን ማሳየት ችላለች። የትወና ልምዷን አንጋፋዋ አርቲስት ፍቅርተ ጌታሁን። ሙሉ ቀን።
ክልክል ነው ሙሌ።
ይኸው እየሰራው አይደል እንዴ? ማናናቅህ ነው። ማንም የመሰከረልኝ ጠበቃ ነኝ፣ ጠበቃ ነኝ።
ጠበቃ ብኮንማ ፈጅተን ነበር። ይልቅ ድራፍት እዘዝ።
ብር የለኝም። በነፃ ልዘዝ?
ጠበቃ እኮ ነህ። ጠበቃ ብር ያጣል?
ሕይወቱ ውዝግብግብ፣ ውድቀት የሚበዛበት፣ ችሎታ ሳይኖረው የሚመስል ባለእውቀት፣ ብዙ ዘመን ኑሮ ራሱን ያልቻለ፣ ለቤተሰብ ሸክም ሁሌም ሆኖ ያለ፣ ስራ ቢሆን ትዳር ከሱ የሚርቁት፣ ደከምኩ ግን የማያውቅ የሚሞክር ለማግኘት በመሆን ተላብሶ በጥሩ ሰርቶታል። ዮሐንስ ተፈራ በደንብ ተውኖታል። ሄኖክ።
ዓለማችን ላይ ስንት ሀገሮች አሉ?
ሰባት ሰባት።
አንበሳ ዳግማዊ በስንቱ። ሂሩቴ thank you ስላልቀላቀልሽብኝ። ራሴን እኮ ነው የደገምኩት።
ስማቸውን ጥራ።
ኢትዮጵያ፣ አሜሪካ፣ ቻይና፣ እንግሊዝ፣ ዩክሬን፣ ኢንግላንድ። ሰባት አይደለም፣ ሰባት አይደለም፣ ስድስት ናቸው። ለትንሽ ተበለ
ትምህርት ላይ ደካማ፣ ለመረዳት የሚያቅተው፣ ተንኮልን ግን የሚያውቅ ሳቅን ፈጣሪ ነው። በሕፃናት ዓለም ተገኝቶ በመስራት በመሆን ይታያል። ለድራማው ድምቀት ዳግም ተዘራ ገጸ ባህሪውን በጥሩ ተውኖት። የኔ
መግዣ ብር አትሰጠኝም?
እኔም አንድ ደብተር እያለቀብኝ ነው።
ልጆች ልጆች ልጅ ሆኛል ብለህ እንዲህ አይነት እንቶ ፈንቶ ጊዜ የለኝም። እናታችሁን ጠይቁ።
ደብተር እኮ ነው። ደብተር እንቶ ፈንቶ ነው።
በትምህርቷ ጎበዝ፣ ጥሩ እውቀት ያላት፣ ነገሮችን ፈጥና በደንብ በመረዳት ትምህርትን የምትጨርስ በተሸላሚነት፣ አሳዳጊዎቿን እንደ እናትና አባት ከልብ በመቀበል የቤተሰብ ፍቅርን ማጣጣም በመቻል መወለድ ቋንቋ ነው የሚለውን ተረት በትወና ገልጻ በመቻል ማሳየት ፌኔት ደርቤ ገጸ ባህሪውን በጥሩ ሰርታለች። እንደ አንድ ቤተሰብ ለመሆን ችላለች።